በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከጥር 29 እስከ የካቲት 3 ቀን ወይም እስከ የካቲት 5 ቀን እንደ አዲሱ ዚቅ ወይም እንደ ቀድሞ ዚቅ ይትበሃል መዝሙር ኢየሩሳሌም ትቤ ይሆናል። ዐቢይ ጾም ወደፊት ገፍቶ ቅበላው ሲረዝም ከብዙ ዓመት አንድ ጊዜ የሚባል ነው። ይህም ማለት እንደ ይትበሃል ከጥምቀት እስከ ነነዌ የያዘው እሑድ 6 ሲሆን ነው። ይህ መዝሙር የሚዘመር በቤተልሔም ግን ጥር 29 ቀን እሑድ ሲውል ብቻ ይዘመራል። በቅዳሴ ጊዜ የሚነበቡ የመጽሐፍ ቅዱስ ክፍሎች የሐዋርያው ቅዱስ ጳውሎስ ወደ ገላትያ ምዕራፍ 4 ከቁጥር 21 እስከ ፍጻሜ፣ አንደኛ ጴጥሮስ 2 ከ11 እስከ 9፣ የሐዋርያት ሥራ 5 ከቁጥር 17 እስከ 29፣ ምስባክ ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃትኪ። መዝሙረ ዳዊት 147 ከቁጥር 1። አማርኛ፣ ኢየሩሳሌም እግዚአብሔርን ታመሰግነዋለች፣ ጽዮንን አምላክሽን አመስግኚ፣ የበሮችሽን መዝጊያዎች አጽንቶአልና። የዕለቱ ወንጌል የሉቃስ ወንጌል ምዕራፍ 2 ቁጥር 42 እስከ 52፣ ቅዳሴ ዘዲዮስቆሮስ ይሆናል። አሁን ወደ ምስባኩ እመለሳለሁ። ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ